ኢትዮ ቴሌኮም በኢትዮጵያ የቴሌኮም አገልግሎትን ተደራሽ ለማድረግ እየሰራ ባለው ስራ 97% የቴሌኮም መሰረተ ልማት መዘርጋት የቻለ ተቋም ነው። ኩባንያው ምርትና አገልግሎቱን ይበልጥ ተደራሽ ለማድረግና የደንበኞችን እርካታ ለመጨመር የሚያስችል የኩባንያውን ምርትና አገልግሎቶች አከፋፋይ በመሆን ከሚሰሩ ሰባት ድርጅቶችና ተቋማት ጋር ስምምነት መፈራረሙን የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ገልጸዋል።
እያደረስን ያለነውን ምርትና አገልግሎት ወደ እናንተ ወደ ደንበኞቻችን ደግሞ የሚያደርሱልን ሰባት national partner ኦቻችን ዛሬ በመካከላችን ይገኛሉ። የቴሌኮም አገልግሎት እንደምታውቁት ተደራሽ ለማድረግ አንድ ኦፕሬተር ብቻውን ወይም ኢትዮ ቴሌኮም ብቻውን የሚሰራው ስራ አይደለም። ለዚህም ነው እንግዲህ ዛሬም እነዚህ ከኛ ጋር ለረጅም ዓመት አብረው ሲሰሩ የነበሩና ወደ እናንተ የአየር ሰዓት፣ ሲም ካርድ እንደዚሁም ሌሎችንም ምርትና አገልግሎቶቻችንን ሲያደርሱልን የቆዩ አጋሮቻችን ናቸው። ላይ ደግሞ አጋርነታችንን አጠናክረን መቀጠል አለብን ስንል ለረዘም ላለ አመት ወይም አመታት ውል እንፈጽማለን ማለት ነው። ከኢትዮ ቴሌኮም ጋር የሚሰሩ partner ኦቻችን ደንበኞቻችን አውቀው እነሱም በአቅራቢያቸው እየሄዱ የሚፈልጉትን የቴሌኮም አገልግሎት በዚህ አጋጣሚ እንዲያገኙም ሁኔታዎችን ለማመቻቸት ነው ማለት ነው። ይፋ የምናደርግበት ምክንያት ከዚህ ቀደምም ከኛ ጋርም ሲሰሩ ነበረ። በተጨማሪም ግን አሁን outlet ኣቸውን እያሰፉም ከኢትዮ ቴሌኮም ጋር አብረው ሌሎችን ምርትና አገልግሎት ወደ እናንተ ይዘው ይቀርባሉ ማለት ነው።
ተቋማቱ በአገር አቀፍ ደረጃ ሽያጭ ማዕከላትን በመክፈትና ኢትዮ ቴሌኮምን በመወከል የቴሌብር አገልግሎት፣ የሞባይል ሲም ካርድ፣ የአየር ሰዓት፣ የምትክ ሲም ካርድ አገልግሎቶችን የሚሰጡ መሆኑንም ዋና ስራ አስፈጻሚዋ ተናግረዋል።
አዳዲስ ደንበኞችን ለማፍራት በቅርበት ይገኙልናል በየአካባቢው። እንደዚሁም ደግሞ ካፈራናቸው ደንበኞች ባሻገር ሲም ካርድ የወሰዱና በተለያየ አጋጣሚ ሲም ካርዳቸው ቢጠፋባቸው ወይም መቀየር ቢያስፈልጋቸው አሁንም በጣም በቅርበት ላይ ሆነው ደግሞ የሲም ካርድ replacement ን መቀየርን ወይም የሚሰሩልን፣ እንደዚሁም የቴሌብር አገልግሎቶችን እናም የ handset ቀፎዎችን፣ የተለያዩ ቀፎዎችን ወደ ደንበኞቻችን የሚያደርሱልን ናቸው ማለት ነው። በዚህ ግን ተወስኖ አይቀርም ማለት ነው። በርካታ ሌሎች የሚመጡ product ኦች አሉን። አሁንም እኛ የምንሰራቸውና በተለይም በ exclusive agreement ከፈጸሙት የ national distributor ኦቻችንና ሌሎችም selective ከሆኑትም ጋር product ኦቹን እያሰፋን የተሻለ ስራ ለመስራት የምንሞክርበትን አጋጣሚ ነው እየፈጠርን ያለ ነው ማለት ነው።
አጋር ተቋማቱ የኢትዮ ቴሌኮምን አገልግሎት ተደራሽ ከማድረግ በተጓዳኝ 1 ሚሊዮን ለሚሆኑ ዜጎች የስራ ዕድል መፍጠር የሚችሉ መሆናቸውንም ወይዘሪት ፍሬህይወት ታምሩ ተናግረዋል።
ይህንን ምርትና አገልግሎት ለደንበኞቻችን ሲያደርሱ እነሱም የሚዘረጉት የራሳቸው የሆነ የ distribution channel ይኖራቸዋል ማለት ነው። ትልቁም ጠቀሜታ አንዱ ለደንበኞች ተደራሽ ከመሆን ባሻገር ecosystem ኡ እንደዚህ ስናሰፋ የስራ እድልንም አብረን እየፈጠርን ነው ማለት ነው። አሁን ላይ የተገነባው 359 ብቻ አንድ አንድ ሰራተኛ ነው ብላችሁ ብታስቡት ያ 360 ሺህ ገደማ ይኖረናል ማለት ነው። ግን አንድ ሰራተኛ አይደለም እያንዳንዱ distributor ና retailers ያላቸው። በዚህም ምክንያት እንግዲህ 1 ሚሊዮን የሚሆኑ ዜጎች የስራ እድል ይፈጠርላቸዋል ማለት ነው።
ስምምነቱን የተፈራረሙት ህዳሴ ቴሌኮም አክሲዮን ማህበር፣ ኢትዮጵያ ፖስታ አገልግሎት ድርጅት፣ ናሬድ ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር፣ ሃይላይት ስቴሽነሪ እና ማኑፋክቸሪንግ ትሬዲንግ፣ ስማርት ዲጂታል ቴክኖሎጂስ ኃላፊነቱ የተወሰነ የግል ማህበር፣ ቴሌፖርት ቴክኖሎጂስ ኃላፊነቱ የተወሰነ የግል ማህበር እና አላሚ ኢንዱስትሪያል ኢንጂነሪንግ መሆናቸው ተገልጿል።